ማወቅ ያለባቸውን ደግሞ ተረጋግተህ ነው ተረጋግተህ ትችላለህ።
ቤቴ መሄድ አልችልም ወይ? በቃ እኔ ብቻዬን መሆን ነው ፈልገው።
እሺ እኔን ትተኸኝ እዚህ ልትሄድ ነው?
አይ በቃ ሲጂ ሀይሚ ተነሽ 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 ተነሽ፣ በእናትህ አውሪውና ብቻ የፈለግሽውን አድርጊና ብቻ አምጪው በቃ። ከዛ እኔ የማወራውን አወራዋለሁ፣ ችግር የለውም። እሺ።
እሺ።
ኧረ በስመ አብ ዛሬም ደገሙት። እንዲህ ተከታታይ ድራማ ሊያረጉት ነው። እንዲህ ምን ነው አንዳችሁ ብትሸነፉልን። የምር አሁን ከብሩኬ ውጪ አፍቅራ ነው እኔ እንጃ። አነጋገሯ ደግሞ እውነትም ትክክል ነው የሚመስለው፣ ማለት ማሳመን ትችላለች። ግን በአንድ ደግሞ ከብሩኬ የምታፈቅር አይመስለኝም። ግን ደግሞ ብሩኬም ስሜቱን ጎዳችሁ። በእውነት በጣም ነው የሚያሳዝነው። የማይጠቅብቅ ነው። እንደ ብሩኬ ለሁላችንም ይስጠን። የእውነት ለሴት ልጅ ያለው ክብር በጣም በጣም ማለት ነው እና በጣም ልዩ ነው። እንዳይ እኔ ከበፊትም ነው የማያቸው ከነ ማርቆስ እንዳለ ማለት ነው። እና መቼም እንደ ብሩኬ አታገኝም። ሲቀጥል ከብሩኬ ውጭ አይደለም እራሱን አፈቀረችው። እራሱ ግን አይናገርም። በቃ የሆነ ነገር እንትኔና ዝም ይላል አለች። So እሱን አፈቀረችው። በቃ አንዳችሁ ተሸነፉልን። እንዴ ለ audience ም እኮ ክብር የሚባል ነገር አለ። አሁን የትላንትናው ቪዲዮ comment ላይ ብታዩ አንዷ ከማዳም የተጣላው ትላለች፣ አንዷ እጄ ቆረጥኩ ትላለች፣ አንዷ ፍሩን አቃጠለኝ ትላለች። የእውነት ያ ምንድን ነው የእነሱ ክብር የእነሱ ጭንቀት የተነሳ ማለት ነው። እና በጣም በጣም ይከብዳል። እና ከምንሰራው ቪዲዮ መቀነስ አለብን እሱ እንዳይጎዳ አለች። ወይኔ የዛኔ ማለት ነው እኔ ራሱ ውስጥ የደነገጠ እንደዛ ስትለው ማለት ነው። እና ከሱም ቢሆንም ፍቅር ያዛት። እኔ እንጃ በጣም confused ያደርጋል የዛሬው ማለት ነው። አሁን ይሄ ልጅ ሲሄድ የሆነ ነገር ቢሆንስ ጸጸቱ የምር በጣም ከባድ ነው። በጣም ተናደዋል። ፊቱ በጣም hot ነው የሆነው ብሩክ ማለት ነው። እና እንደዛ ባታረጊ ጥሩ ነው። እና እንደ እድሜሽን ማለት ነው። የምር በስማም በጣም ይከብዳል። የዛሬው ከበደኝ። ዛሬ ደግሞ በጣም እኔ እንጃ በጉጉት ነበር እየጠበቅኩት የነበረው የዛሬው ማለት ነው። እና እንደጠበቅነው አልሆነም። Prank prank ነው ብለን ነበረ፣ ግን prank አይደለም። በ prank መጨረሻ prank ነው ካሉ የእውነት ብዙ audience ነው የሚያዝንባቸው ማለት ነው። ማለት በፍቅር አይቀለድም አንደኛ ነገር፣ ሁለተኛ ነገር እሱ እንደዚህ ጎድታው እንደዚህ ተበሳጭቶ ተናዶ መጨረሻ ላይ prank ከሆነ የእውነት በጣም ነው የሚያስጠላው ማለት ነው።